እንግዲህ አሪፍ Wacht ልጅ ነው ያለኝ። Wacht ማለት ይሄ security የሆነ በር የሚከፍትና የሚዘጋ ይኸውላችሁ ና በሸለሬ የመጣ ነው። እንግዲህ ብዙ በሮችን ነው ማለት ነው። ያ ክፈተው፣ ክፈት። አይ ይኸውላችሁ ይሄ ችግር አለበት። ይሄ በር መክፈት መዝጋት፣ ክሽው ክሽው እያደረጉ 24 ሰዓት እዛ ላይ መቆየት ማለት ነው። ታክ እዚህ ጋር እንደዚህ ከፍታል። ከዛ እስኪዘጋ ድረስ ቆሞ ያያል ማለት ነው። ከዛ የሚከፈት ከሆነ ደግሞ መልሶ ይከፍትና ይዘጋል። በቃ አሁን ተዘጋ። አሁን እንዳለ ያው የሰው መኪና ሁሉ ክፍት ከሆነ ሮጦ ሄዶ ነው የሚዘጋው ማለት ነው። ያ ይሄኛው በጣም ደባሪ ነገር ነው፣ የሰው መኪና መዝጋት ማለት ነው። ሌላው እሺ እና እዛ ጋራ ያንን በር ለመክፈት ማለት ነው አንድ ሰዓት ነው የፈጀብን ማለት ነው። አልመጣም ብሎ አሁን ትቼው መጣውና እዚህ ጋር ቁጭ ስል እየመጣ ነው ማለት ነው። አይ ያዕቆብ ኦ ያምራል። ይኸው ያዕቆብዬ ተመስጣለች፣ እየበላች ነው። ውሃው ካልተንቦጫረኩ ብሎ 30 ደቂቃ ነው የፈጀብኝ። ይኸው እንግዲህ እንኳን ደስ ያለ ውሃ አገኘ ላችሁ። እኔና ያዕቆብዬ ይሄንን እየሄድን ነው። ይሄንን እየሄድን ነው። ያዕቆብዬ ቿትና እየሄደች ነው። ሄጄ አላውቅም። ያው ከያዕቆብዬ ጋራ ስለሆንኩኝ እንግዲህ እየሄድን ነው ማለት ነው። እዚህ ጋር ሄጄ አላውቅም። የምን መንገድ ይሁን አላውቅም። ያው ያዕቆብ የሆነ አሞት ነበረ ዛሬ ሌሊት ማለት ነው። እና my God እባብ አየሁ። እናንተ እንዴት እንደቀፈፈኝ ያዕቆብዬ ጭራውን እርግጥ አደረገው ታውቃላችሁ። የተቆረጠ ነው በነገራችን ላይ የተቆረጠ ነው ያየሁት። ጭራ ነው ያየሁት፣ የተቆረጠ ጭራ እና እንዴት እንደዘገነነኝ በቃ እንዴት እንደጨገገኝ እንዴት እንደቀፈፈኝ ውርርርር ነው ያደረገኝ። ላውም ያዕቆብ ነው የረገጠው ጭራውን። ጭራ አሮ ነው ጭራ ይቆረጣል እንዴ? ምን ሆኖ ነው የሚቆረጠው? አሮ ነው ብቻ ግን በጣም ነው የቀፈፈኝ እና ዝግንን ብሎኝ እንዴት እንደወረድኩ ራሱ አላውቅም። በቃ ጭግግ ጭግግ እያደረገኝ ማለት ነው። እና ያዕቆብዬ አሁን ደግሞ ተመልሶ ሌላ ቦታ ይዞኝ መጥቷል። አሮ ነው ምን እንደሚፈልግ አላውቅም። ይሄ እየጎተተኝ ይዞኝ እየሄደ ነው። ውሃ አካባቢ ነው ይዞኝ እየሄደ ያለው። እንግዲህ እስቲ የሚሄድበትን ቦታ አብሬው እሄዳለሁ። ያዕቆቤ ይኸውና አይስክሬሙን እየበላ ይኸውላችሁ ከከተማ አውጥቶኛል። ግን የት ይዞኝ እየመጣ እንደሆነ አላውቅም። መንገድ የለም ባባ፣ መንገድ የለም። በዚህ ነው ያለው። በዚህ ጋር ሊሻገር ነው ማለት ነው። ይሄ ደግሞ ሆቴል ነው እና እንግዲህ ሊጋብዘኝ ይሁን ወይም ቤርጎ ሊይዝልኝ ይሁን ፈታ ብትን ሊያደርገኝ ይሁን አላውቅም። ይኸው እንግዲህ ግን ይዞኝ እየመጣ ነው። ይኸው በሱ አመራርነት ነው እየመጣው ያለሁት ወደዚህ ምን ፍለጋ እንደሆነ ባላውቅም ይኸው እጄን እንደዚህ ይዞኝ እየሄደ ያለው እሱ ነው። እንግዲህ I don't have idea where I am going, where I am going, I don't have idea። እሱ ነው እየመራኝ ያለው። ለማንኛውም ያዕቆብ የማይሆን ቦታ ይዘኸኝ መተህ ግን እንደባደባለን ዛሬ። ምንድን ነው? ኧረ አንጣ ቆይ በለው። አሁን በእኔ ነው የሚጠርገው። ቆይ okay እያለ ይኸው እንግዲህ በሆቴሉ ጓሮ ነው ይዞኝ የመጣው። ብላ አሮ ነው እንግዲህ እጄን ብትለቀኝ ምን አለበት? እጄ ተይዣለሁ guys፣ እንዳልንቀሳቀስ ማለት ነው። ይኸውላችሁ እንግዲህ ይሄ ሆቴል ነው። ይሄ ደግሞ ውሃ ቦታ ነው እና ያዕቆብ ነው ይዞኝ እየመጣ ያለው። ወላሂ ምን ሊያደርግ እንደሆነ አላውቅም። ያዕቆብ ግን ይኸው እጁን ቀብሽሸዋለሁ። ለመዋኘት ይሁን እማውቀው ነገር የለም። እኔ ወደዚህ መጥቼ አላውቅም። በዚህ ጋር እንደውም መንገድ መኖሩን ራሱ እሱ ነው እያሳየኝ ያለው ማለት ነው። ማን ይዞት እንደመጣ አላውቅም። ትምህርት ቤት ምናልባት ይዘዋቸው ይመጡ ይሆናል፣ አላውቅም። እኔ በዚህ ጋራ መንገድ መኖሩን አላውቅም ነበር። ለማንኛውም እና ይኸውላችሁ እንግዲህ እንደዚህ ተያይዘን እኔ በዛኛው በኩል ነው የማውቀው። እዚህ ጋራ ግን መንገድ ያለ አይመስለኝም ነበረ እና መንገድ አለው በነገራችን ላይ። እና ያዕቆብዬ እንደዚህ ተቀፍሳለች። ስልኬን ደግሞ እንደዚህ እያለሁ እየሄድኩ ያዕቆብ እጄን ገነጠለ። ወላሂ ቢላሂ ይኸውላችሁ እያየ ነው እንግዲህ ተመስጦ እያየ ነው። ጮሆም ቢሆን ይዞኝ መጥቶ እያየ ነው ማለት ነው። So በሱ አመራርነት፣ በያዕቆብ አመራርነት እዚህ ጋር መተን እንግዲህ እሱ ሲንቀሳቀስ እንንቀሳቀሳለን፣ እሱ ሲቆም እንቆማለን። Stuck ሲያደርግ ያ በእሱ አመራርነት ስለሆነ ማለት ነው። እና እጄንም አመመኝ በዚህኛው ስልኬን የያዝኩበት፣ እንደዛውም ደግሞ ያዕቆብዬን የያዝኩበት እጄን እያመመኝ ነው። So ተመልሼ እመጣለሁ። Okay እንግዲህ በፊት እኔ በዛኛው በኩል ነበር የምቀመጠው። አሁን እንግዲህ በዚህኛው በኩል ተቀምጠናል ማለት ነው። የያዕቆብዬ ቦታ ነው ማለት ነው። ያዕቆብ ነው ይሄንን ቦታ ያሳየኝ። ባባ ይኸው እንግዲህ እየተመሰጠ ነው ያለው ሚስተር ያዕቆብ። በሱ አመራርነት መተናል እዚህ ቦታ ማለት ነው። So በጣም አሪፍ ቦታ ነው ይዞኝ የመጣ። 100% እርግጠኛ ነኝ ትምህርት ቤት ሲመጡ በዚህ በኩል ይመጣሉ ማለት ነው። እኔ መሄድ የፈለኩት በዚህ ወደዛ፣ እሱ ደግሞ ወደዚህ ይዞኝ መጣ ማለት ነው። ያዕቆብዬ እዚህ ጋራ ይሄንን ነገር መያዝ አምሮት ነበረ እና ተሰምጦ እያየነው ብር ክፈሉለት ይሄንን ይዞ እንዲመጣ። ከምር አላወቅኩም እንጂ እንይዝ ነበር። አሁን መሄዱን አላወቅኩም እንጂ wow፣ በዚህ ተሳፍረን ያዕቆብዬን አስደስቻ ትመለስ ነበር። ኢንሻአላህ እንግዲህ እንሄዳለን ሌላን ጊዜ፣ በሌላን ቀን። ዛሬ በጣም አሪፍ አየር ነው ያለው እና ያዕቆብዬ እንደዚህ ተሰምጣ እያየች ነው። ደስ ብሏታል። በእሷ አመራርነትም ነው የመጣሁት። እኔም ደስ ብሎኛል በእሷ ተመርቼ እንደዚህ አይነት ቆንጆ ቆንጆ ነገር በማየቴ ማለት ነው። የኔ ልጅ እድግ በልልኝ፣ ጉርምስ በል፣ እንደዚህ ጎርምስ ብለህ አታስቸግረኝ። አሁን ያስቸገርከኝ ይበቃሃል። በኋላ ስትጎረምስ በጣም ማማን የምትረዳ የምትንከባከብ ምናምን ነው መሆን ያለብን እንጂ የምታስቸግር ከሆንክ እኔ እንግዲህ ምን ልበልህ፣ ምን ልበልህ ያዕቆብዬ፣ ምን ልበልሽ? እሺ የኔ ፍቅር ያ ደክሟታል። ከምር ነው የምላችሁ። ያው ተሰምጣ ያንን እንትኑን እያየች ነው፣ ቦቱን እያየች ነው ያለችው። ለማንኛውም አይኔ ሁሉ እያለቀሰ ነው። የመጀመሪያ ቀን እንትን ስለሆነ ማለት ነው። ወጣ ብለን በዚህ በፀሐይ በሽረቅ እያልን ያለ ነው። ዛሬ የመጀመሪያ ቀን ነው እና አይኔ ሁሉ እያቃጠለ ነው። I don't know፣ ያለቅሳል አይኔ። ለምንድን ነው የሚያለቅሰው? I don't know, I don't have idea።
ይኸውላችሁ ያዕቆብዬ ጥርሷን ነቀለች ማለት ነው። አንድ ጥርሷን እዚህ ጋር ያለው እና የመጀመሪያ ቀን ማለት ነው ምን እንደተፈጠረ ልንገራችሁ። ትምህርት ቤት ሲሄድ ጥርሱ ተነቃንቋል እና ሊወድቅ ትንሽ ነው የቀረው ማለት ነው። አስተማሪዎቹ ደግሞ አላዩትም። ደክሞታል። ከዛ በኋላ እኔ ሆዬ ማለት ነው ሳየው ገና ሂድት እንዳልክ ያዕቆብ ሲል አየሁት ማለት ነው። ኡታዬን እዛ ቆሞ ልጄ ምን አድርጋችሁ ነው? በቃ በቃ ይዤ ሁሉ መሄድ አልፈለኩም። ምን አድርጋችሁት ነው? አረ ምንም አላደረግነውም፣ አልደማም፣ ምንም አልሆነም፣ አላለቀሰም። በጣም ደስተኛ ሆኖ ነው የዋለው። ወድቆ ቢሆን ወይ የሆነ ነገር ቢሆን ያመዋል ምናምን ሲሉኝ ነው የሆነ ነገር ሆኗል። ባይደማ ራሱ የሆነ እረስቸዋለሁ። ለካ ልጆች ጥርስ ይነቅላሉ ከ5 ዓመታቸው ጀምሮ እና ያዕቆብዬ ገና 5 ዓመቱን ገና አሁን ነው የያዘው እና እኔ እረስቸዋለሁ በአጠቃላይ ጥርስ እንደሚነቀል ማለት ነው። በ6 ዓመት ነው የማውቀው እና እንደ እብድ አድርጎኝ ከዛ መጨረሻ ላይ አንደኛዋም በ5 ዓመት እኮ የሚጀምሩ ልጆች አሉ። ምናልባት ጥርሱን እየነቀለ ይሆናል ስል እንዴ አልኩ፣ ወይ ረስቸዋለሁ ለካ ይሄም አለ ምናምን ብዬ አስተማሪዋም ደንግጣ ማለት ነው አስደንግጫል። ከዛ በኋላ በቃ አልኳችሁ። ከዛ ቤት ይዤ መጣሁኝና አይስክሬም እየበላ አይስክሬሙ ጋር አንድ ላይ ቆርጠፍ። ከዛ በኋላ ያላፍጠዋል ያላፍጠዋል ያኝከዋል። ከዛ ሲያኝከው ሲያኝከው እኔ ሆዬ እንዴ እስኪ ወይ ያዕቆብ ስለው እያኝከው ነው ጥርሱን ማለት ነው። ከዛ ምን እያደረግክ ነው ምናምን እለዋለሁ። ጥርሱ ነው አውጣው፣ አላወጣ እምቢ ብሎኝ ማለት ነው። ማውጣት አልፈለገም። Hey ባባ ምንድን ነው ወይኔ ጉዴ ሊያስታውቅ ነው። እና ይኸው ያዕቆብ ይዞኝ እንደወጣ መልሶኛል እያልኳችሁ ነው። ለማንኛውም ዛሬ ያው እኔ ይዤው የሄድኩት ቦታ እባብ ነው ያጋጠመን። እሱ ይዞኝ የሄደው ቦታ ደግሞ ደስ ብሎት ዘና ብሎ ፈታ ብትን ብትን ብሎ ተመለሰ ማለት ነው። ይኸው አሁንም በር እየከፈተ እየዘጋ ነው ሚስተር ያዕቆብ። Okay፣ ከውጭ ሆኖ ነው አሁን ደግሞ የዘጋው። ከውጭ ሆኖ ዘግቶት ውስጥ ነበረ። ከውጭ ሆኖ ዘጋው። አሁን እኔ ከፍታለሁ ማለት ነው እንዲገባ። ከዛ እሱ ደግሞ ይዘጋል እና እንደዚሁ ያን ድራማ ስንጫወት እንውላለን ማለት ነው። እዚህ ጋር 30 ደቂቃ እናሳልፋለን። አሁን ናይ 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 ማማ ሸራፋ ጉልበቱ ደግሞ ጉልበት እንዳይመስላቸው፣ okay፣ በጣም ኃይለኛ ነው። አሞት ነበረ ታውቃላችሁ እያለ ተሸክሜው ነው ይዤ የመጣሁት። አሁን እዚህ በር ላይ ሲደርስ የበር ፍቅር ስላለው ብቻ ህመሙ ተወው ማለት ነው። እና ትንሽ ደቂቃ የሚሆን ተሸክሜዋለሁ ማለት ነው። እንዴ ዘለፍለፍ ብሎ እንደ ደከመው ሰው ሆኖ ወይም ደግሞ ሆዱን እንዳመመው ሰው ሆነብኝ። ከዛ አይ ሆዱን አሞት ይሆናል በቃ ቆይ ሸከሙ አልኩና ሸከምኩት። አሁን እዚህ ሲመጣ በር ከፍተን ሊዘጋ ነው። አብሶ ደግሞ ማለት ነው ውዶቼ የመኪና በር ማለት ነው። ሰዎች መኪናቸውን ክፍት አድርገው ሲወጡ ምናምን ቆይ ተንደርድሮ ሊዘጋላቸው ነው የሚሮጠው እና አንዳንድ ሰዎችን ያበሳጫል። ይሄ ገብቷቸዋል። ሮጦ ምናምን ነገር ሊዘጋ ማለት ቢይዘው ምን ብለው ጉልበቱ ጉልበት አይደለም መያዝ ሁሉ አልችልም አንዳንድ ጊዜ ማለት ነው። እና ቆይ በደንብ ጂም መስራት አለብኝ መሰለኝ ጠንካራ እንደሆን እና ይሄኛው የመኪናው በጣም በጣም ነው የሚደብረው። እና ያ እዩ አሁን come ባባ አሁን አሞታል። እዩ ቅድም ግን በር ግን ሲሆን ትቶት ነበረ። አሁን ና ና ማማ እኔ ልጄ አሁን እንግዲህ ተወው ማለት ነው። ይኸውላችሁ አሁን በአሁን ተዝለፍልፎ ምናምን ነገር መሄድ ያቃተው ሰውዬ ይኸው አሁን በር ሲያይ እንግዲህ በርን እየከፈተና እየዘጋ ነው ማለት ነው። Come in.
ይኸውላችሁ እንግዲህ በር እየከፈተ እየዘጋ ነው ማለት ነው። ግባ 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 ብዬ ነው የሚያቅተኝ ማለት ነው። So yeah፣ ትዕግስት ስጠን ነው አይደለም አይደለም የሚባለው እና ድክም ብሎታል ለማድረግ እየሄደ ነው ያለው። ግን በር ሲያይ ሁሉ ነገር ይለቋል ማለት ነው ውዶቼ። ለማንኛውም እንደዚህ ነው የምላችሁ። ይኸውላችሁ ያዕቆብ አቁም። እና ምን ችግር አለ መሰላችሁ እንግዲህ የሰው በር ሁሉ ሰዎች ምናምን ነገር በራቸውን ክፍት ሲያደርጉ ወይም ሲገቡ ወይ ሲወጡ ምናምን ነገር ካየ፣ ከሩቁ ካየ ራሱ ተንደርድሮ ሮጦ እነሱን አስወጥቶም ሆነ አስገብቶ በር ይዘጋል። አስወጥቶም ሆነ አስገብቶ በሩን ይዘጋል። ሌላ ደግሞ የመኪና በር ይሄንኛው አሁን በጣም የሚደብር ነው። እኔ ራሴ በጣም የሚያናድድ ነው ይሄንኛው። አንዳንድ ሰዎችን ያናዳል፣ ገብቷቸዋል። አንዳንድ ሰዎች ያው okay okay ዝጋው ዝጋው ብለው ዝም ይላሉ። አንዳንድ ሰዎች ይናደዳሉ። በራቸውን ምናምን ነገር ሄዶ እነሱን አሽቀንጥሮ ነው ታውቃላችሁ የሚዘጋው። እና ይሄንኛው fun አይደለም፣ ይደብራል። እና ለማንኛውም እንደዚህ ነው የምላችሁ ውዶቼ። So አሁን ራሱ ማለት ነው ደም ግፊት አስይዞኝ ነው የተመለስኩት ማለት ነው። ልክ አብሶ ስንሄድ አብሶ energy በጣም ስላለውም ሮጦ በር እንትን ብሎ አልሄድም ከዛ ጋራ ብሎ በሩ አልከፈትም ስላለ ማለት ነው። ከዛ በኋላ ደግሞ ውሃ አየ፣ ውሃ ውስጥ ካልተንቦጫረኩ ብሎ ከዛ መጨረሻ ላይ ልክ እኔ በሚሄድበት በኩል ይዤው እየሄድኩ እያለሁኝ ማለት ነው ውሃ አገኘ። እዛ ጋራ ንጹህ ውሃ ነበረ። እኔ ደግሞ ቆሻሻ ውሃ ውስጥ እንዲቦጫረቅ አልፈለግኩም ነበረ። ከዛ በኋላ ንጹህ ውሃ ስለሆነ አንድ ጊዜ ተንቦጫረቀ። ከዛ ተወው። ከዛ በኋላ ደግሞ እንግዲህ በእኔ አመራር ወደዛ ቦታ ስንሄድ እንግዲህ ያጋጠመንን ነገር አይታችኋል። ከዛ እሱ እየመራኝ ይዞኝ ሄደ። አሁን ደስ ብሎ ተመለሰ። ግን ትንሽ ሆዱን ምናምን ነገር አሞታል። ሌሊትም አሞት ነበረ። በሚደንቃችሁ ነገር ማለት ነው ተኝቼ አልሰማሁትም። ሆዱን አሞት ማለት ነው ውዶቼ፣ ተኝቼ ወደ ላይ ሲለው አልሰማሁም፣ ወላሂ አልሰማሁትም። ከዛ በኋላ ተነስቼ ሲል ከጨረሰ በኋላ ማለት ነው ሁለተኛ ጊዜ ምናምን ነገር እንደዛ ሲል አየሁትና ወይኔ ልጄ ልጄ ምናምን ነገር ብዬ ከዛ በኋላ ከነጋ በኋላ አየዋለሁ፣ አልጋው የለም አልኳቸው እና ሞቼ ነበረ። እኔ እንኳን እንደዚህ አልተኛም ታውቃላችሁ። እንዴት እንደዛ ተኛሁኝ? I don't know፣ አምሽቼ ነው የተኛሁት። በእርግጥ ግን እንዴት እንደዛ ተኛሁኝ? ለእኔ ራሱ ድንቅ ሆኖብኛል። እንግዲህ እኔ ኮሽ በሚል ሰዓት ብድግ ነው የምለው ታውቃላችሁ። ዛሬ ግን ምንም ነገር አልሰማሁም። ያዕቆብዬ ያን ሁሉ ነገር እስኪያደርግ ድረስ ማለት ነው ምንም ነገር አልሰማሁትም። አድርስ ነው እና ያ አንዳንድ ጊዜ ልጆች የሆድ ህመም ይዛቸዋል። ከልጆች ልጆች ላይ ይጋባባቸዋል እና ያዕቆብዬ ምናልባት ከልጆች ተጋብቶበት ሊሆን ይችላል። እንደዛም ደግሞ ጉንፋን ይዞታል። ጉንፋኑ አለቅም ብሎታል እና እንግዲህ እሱም ሊሆን ይችላል ብዬ አሰብኩኝ ማለት ነው። ሰው አሁን ደክም ብሎታል በነገራችን ላይ እና ምግብም አልበላም፣ ውሃ ነው የጠጣው ምናምን ነገር እና አይስክሬሙን ሰጥቼው ነበረ። መስጠት አልነበረብኝም መሰለኝ። ያዛጓል በቃ የሆነ እንትን እያለው ስለሆነ እና እንደዚህ ነው የምላችሁ ውዶቼ። So ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ፣ አረጋችኋለሁ። ይመቻችሁ። Like አድርጉ፣ አይከፈልበትም ውዶቼ። I don't know ለምን like እንደማታደርጉ አላቅም። I don't know why አላቅም። ለማንኛውም ግን like አድርጉ ውዶቼ። I don't know አንዳንድ ጊዜ ሳስበው እንደ የሚመለከቱኝ ሰዎች ሳይፈልጉ ነው የሚያዩኝ። የሚመለከቱኝ ሰዎች እያናደድኳቸው ነው የሚያዩኝ። የሚመለከቱኝ ሰዎች አይተው ብቻ ለምንድነው ላሽ የሚሉት፣ ለምንድነው like ማያደርጉት ስላችሁ 1000 ሰው ካየ አሁን ለምሳሌ 50 ሰው ወይም 30 ሰው ምናምን like ቢያደርግ ነው እና አሁን ለምሳሌ 1000 ሰው ካየ 1000 ሰው like ቢያደርግ ምን ይጎዳል ነው። እኔ ይሄ ነው ያልገባኝ ነገር ማለት ነው። እና ብዙ ጊዜ like አታደርጉም። I don't know፣ ምናልባት እኔ እየተናደዳችሁብኝ ይሁን የምታዩኝ፣ I don't know። ብቻ ግን ከእንትንም ማለት ነው እጣ ፋንታ ነው የሚባለው፣ እድል ነው የሚባለው። እኔ በጣም ምቀኛ ይበዛብኛል ውዶች፣ I don't know። ብቻ ግን ከድሮም ጀምሮ እንደዚህ ነው። ከማንም በልጬ አይደለም ወይም ከማንም አንሼ አይደለም። ግን አንዳንድ ሰው አለ አይደለም፣ በቃ እንትኑ ምንድን ነው ግንባሩ ለእንትኖች በቃ እንደዚሁ ለእንትኖች ምቀኛ ሰዎች ቅርብ የሆነ እንደዛ ነገር ነኝ። ለማንኛውም አይከፈልበትም። Like አድርጉ። በጣም ብዙ ቦታ ሳያችሁ ዝም ብሎ ነገር ቪዲዮ ሰርተው ራሱ አሳዳችሁ ነው like የምታደርጉት። እኔ ግን ምን ብሰራ ምን ብሰራ 20,000 ሰው ካየ ወይም ደግሞ 10,000 ሰው ከታየ 1,000 ወይም ደግሞ 500 like ያገኘሁት ትዝ አይለኝም። በነገራችን ላይ ማለት ነው። ምን ጥሩ ቪዲዮ ሰርቼ ማለት ነው፣ እንኳን ዝም ብሎ የተልከሰከሰ ስለ ሰዎች ምናምን ነገር ሰርቼ ሳይሆን ስለ ራሴ ብቻ ስሰራ እንደውም ጭራሹንም like ምናምን ነገር የለም። በጣም ነው በጣም ነው የምታዘበው በነገራችን ላይ ማለት ነው። ግን that is okay አንዳንድ ጊዜ yeah እና እንደዛ ነው የምላችሁ።